ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ዛር ቦምብ የምንጊዜውም ሀያል የኒውክሌር ቦምብ በፈረንጆቹ አቆጣጠር በ October 30 1961 በልዩ ሁኔታ የታጠቀ TU 95 የተሰኘ ቦምብ ጣይ የራሻ ጦር አውሮፕላን አርክቲክ ውቅያኖስ ውስጥ ወደሚገኙ ደሴቶች አቀና። ይህንን አውሮፕላን አጅባ የአየር ናሙናዎች፣ የመመርመሪያ መሳሪያዎችና የቪዲዮ ካሜራ የተገጠመላት ሌላ አነስ ያለች አውሮፕላን አብራውም ነበረች። እነዚህን ደሴቶች ራሻ ከዚህ ቀደም በተደጋጋሚ የኒውክሌር ሙከራዎች የምታደርግባቸው ቦታዎች ናቸው። ይህ ሙከራ ግን እንደ ከዚህ ቀደሞቹ ተደጋጋሚ ሙከራዎች አይነት አልነበረም። ከአውሮፕላኑ ስር የተገጠመው በመጠኑ እጅግ ግዙፍ የሆነ የሃይድሮጅን ቦምብ ነበር። ቁመቱ 8 ሜትር ሲሆን ክብደቱ ደግሞ 27 ሜትሪክ ቶን ነበር። የዚህ ቦምብ ኦፊሴላዊ ስም ቁስ 602 item 602 ቢሆንም በታሪክ ግን የሚታወቀው ዛር ቦምብ በሚለው መጠሪያው ነው። በራሽያኛም የቦምቦች ሁሉ ንጉሰ ነገስት እንደማለት ነው። የቦምቦች ሁሉ ንጉሰ ነገስት ቢባል የሚያንስበት አይመስልም። በሚፈነዳበት ወቅት 57 ሜጋቶን የሚገመት ኃይል ማመንጨት የሚችል ሲሆን ይህንን በንጽጽር ሂሮሺማና ናጋሳኪ በአውሮፓውያኑ አቆጣጠር በ1945 ካወደመው አቶሚክ ቦምብ ጋር ብናስቀምጠው በ3800 እጥፍ ይበልጣል። ከዚህ ግዝፈቱ የተነሳና ለአውሮፕላኑ አብራሪዎች በቂ ጊዜ ለመስጠት ቦምቡ በፓራሹት አማካኝነት ነበር ወደ ምድር የተለቀቀው። በፓራሹት ቁልቁል የወረደው ቦምብ በስተመጨረሻ ላይ ከመሬት 4 ኪሎ ሜትሮች ከፍ ብሎ ፈነዳ። የፍንዳታው ጉልበት እጅግ ከፍተኛ ከመሆኑ የተነሳ ከወደቀበት ቦታ በ35 ኪሎ ሜትር ራዲየስ ውስጥ የነበረን ማንኛውንም ነገር ሙሉ በሙሉ አውድሞታል። በፍንዳታው ምክንያት የተፈጠረው አቧራ 60 ኪሎ ሜትሮች ወደ ላይ የሚታይ የነበረ ሲሆን በ160 ኪሎ ሜትሮች ራዲየስ ውስጥ በሚገኙ የራሽያ ከተሞች ውስጥ የነበሩ የእንጨት ቤቶችንም በከፊል አውድሟቸው ነበር። ውድመቱ በእንጨት ቤቶች ላይ ብቻ አላቆመም። በድንጋይና ጡብ የተሰሩ ግንባታዎችም የተወሰነ ውድመት ደርሶባቸውም ነበር። ይህ ቦምብ ለበርካታ ዓመታት ወሬው ከተረሳ በኋላ በ August 2020 የራሻው የኒውክሌር ኃይል ባለስልጣን በዩቲዩብ ላይ በጊዜው የነበረውን ፍንዳታ የሚያሳይ ቪዲዮ ከለቀቀ በኋላ ድጋሜ መነጋገሪያ ሊሆን በቅቷል። በጊዜው ሁኔታውን በቪዲዮ ሲያስቀር የነበረው ግለሰብ በመጀመሪያ ላይ በጣም ኃይለኛ የሆነ ነጭ ብርሃን ታየም። ዘለግ ካለ ጊዜ በኋላ ደግሞ ሩቅ የሆነና እጅግ በጣም ኃይለኛ የሆነ ፍንዳታ ተሰማም። የፍንዳታው ኃይል ምድር የተገደለች ወይም ያበቃላት ይመስል ነበር በማለት ይገልጿል። የፍንዳታው ኃይል ግዙፍነት ቦምቡን የጣለውን አውሮፕላን ሳይቀር ከበረራ ከፍታው በ1 ኪሎ ሜትር ቁልቁል ዝቅ እንዲልም አድርጎት ነበር። ሆኖም ግን ፓይለቱ በፍጥነት አውሮፕላኑን በመቆጣጠር ወደ መደበኛ የበረራ ከፍታው በመመለስ ቡድኑ ከፍንዳታው ስፍራው በሰላም መውጣት ችሏል። በወቅቱ ይህ ክስተት በአሜሪካንና በሌሎች ሀገሮች በሚታተሙ ጋዜጦች ላይ ርዕሰ አንቀጽ በመሆን ብዙ የተባለለት ሲሆን ከዚያን ጊዜ በኋላ ተመሳሳይ ግዝፈት ያለው ሌላ ቦምብ እስካሁን ድረስ አልተሰራም። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።